أهل السنة والجماعة وعلم العقيدة ስሞች علم العقيدة አንደኛ العقيدة والاعتقاد والعقائد በዚህ ይታወቃል። عقيدة الإسلامية ወይም عقيدة أهل السنة በዚህ ይታወቃል። العقيدة፣ الاعتقاد፣ عقائد በመባል ይታወቃል። ሁለተኛው التوحيد፣ ይህም እንደዚሁ ከስሞቹ ውስጥ ነው። ሶስተኛው السنة፣ ሱና የሚለው እንደዚሁ አቂዳ ለማለት ይመጣል። ይህ ሱና የሚለው አገላለጽ ብዙ ገለጻዎች አሉት ዑለማዎች ዘንድ። ከገለጻዎች ውስጥ አንዱ አቂዳ ለማለት ሱና ይላሉ ዑለማዎች። ኡሱሉ ሱና፣ ኡሱሉ አልዓቃኢድ ማለት ነው። ኡሱሉ አልዓቂዳ ማለት ነው። ወይም ደግሞ እንደገና ሸርሁ ሱና ይላሉ። ሸርሁ ሱና ሲሉ የፈለጉት ሸርሁ አልዓቂዳ ማለት ነው። አቂዳን መሸረህ ማለት ነው። وهكذا الشريعة፣ الشريعة የሚለውም እንደዚሁ አልዓቂዳ እንደማለት ነው። አልኢማን፣ አቂዳን ተከተው ስለ አቂዳ ለማውራት ከሰጧቸው ስሞች ውስጥ አንዱ አልኢማን የሚለው ነው። አልኢማን ከሼክ ኢስላም ኢብን ተይሚያን የመሰለ ኡሱሉ ዲን ወይም ኡሱሉ ዲያና፣ ይሄ ሁሉ የዲን መሰረት ወይም የዲያና መሰረት። ሸሪዓ የሚለው ሸሪዓ ማለት ነው። ነገር ግን ሸሪዓ የሚለው ዒልም አልዓቂዳን ብቻ ከስሶ ይመጣል። ናም እነዚህ በአጠቃላይ አሁን የጠራናቸው የዓቂዳ ስያሜዎች ናቸው። ትክክለኛ የዓቂዳ ስያሜዎች ናቸው። ትክክለኛ ያለው ለምንድን ነው? ትክክለኛ ያልሆኑ ነገር ግን ዓቂዳን ለመግለጽ ሰዎች የተጠቀሙባቸው ገለጻዎች አሉ። ለምሳሌ ዒልም አልከላም የሚለውን ዒልም አልዓቂዳ ብለው ነው የሚጠቀሙበት። አንዳንድ ሰዎችም ተጋርተዋቸዋል። ነገር ግን ይሄ ዒልም አልከላም የሚለውን እንደ ዒልም አልዓቂዳ ወይም ደግሞ ዓቂዳ ለማለት ማስገባቱ ተገቢ አይደለም። ከፈላስፋዎች የተወሰደ፣ እስልምናን ከፍልስፍና ጋር ከቀላቀሉ ሰዎች የተያዘ ገለጻ ነውና ይሄ ዒልም ከላም የሚለው። ልክ እንደዚሁ አተሰውፍ ለዓቂዳ ተሰውፍ የሚል ስም የሚሰጡም አሉ። ይሄ የክሩ ዐንደ ሱፊያ፣ ሱፊያዎች ዘንድ ነው የሚበዛው። ይህም እንደዚሁ ለትክክለኛው ዓቂዳ ስም ሊሆን የማይችል ነገር ነው። የመሳሰለ እንግዲህ አንዳንድ ለጠፎች አሉ በዓቂዳን ለመግለጽ የለጠፏቸው፣ ያንን መጠንቀቅ ያስፈልጋል። ዓቂዳ እንዳልነው መጀመሪያ ውስጥ ላይ እምነትን መቋጠር ነውና ያ እምነት ትክክለኛ እምነት ከአላህ ስብሓነሁ ወተዓላ ቃል የተወሰደ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር የተወሰደ ሲሆን ትክክለኛ ዓቂዳ ይሆናል ልባችን ላይ ያለ ማለት ነው። እንዲሁም ደግሞ ያ እምነታችን ውስጣችን ላይ የቋጠርነው ነገር ደግሞ የተወሰደው ከውዴታን ሲሆን፣ ከቁርአን ከሐዲስ ውጭ ካለ ነገር ሲሆን ደግሞ ዓቂዳችን የተበላሸ ይሆናል። ስለዚህ ዓቂዳ ሲባል ብልሹንም ይይዛል፣ ንጹሑንም ይይዛል። ከዚህ በፊት ያሳለፍነው ነው። ነገር ግን ንጹሑን ዓቂዳም አልዓቂዳ ብለው ይገልጹታል። አልዓቂዳ ሲሉ ትክክለኛ ዓቂዳ ማለት ነው። አልዓቂዳ ብለው ይገልጹታል፣ ወይም አልኢዕቲቃድ ብለው ይገልጹታል፣ አልዓቃኢድ ብለው ይገልጹታል፣ አልተውሂድ ብለው ይገልጹታል። እንግዲህ ሰው ተውሂድ ብለው ከገለጹ ዑለማዎች መካከል ብዙዎች አሉ። እነ ሼኽ ፈውዛንን የመሰለ ሙዓስር ከሆኑ፣ ከዛ በፊት ደግሞ እነ ሼኽ መሐመድ አብዱልዋሃብን የመሰለ፣ ከዛ በፊት ደግሞ እነ ኢማሙ ልአኢማ ኢብኑ ኹዘይማን የመሰለ። ናም አህሉ ሱነቲ ወልጀማዓ የሚሰኘው አህሉ ሱነ ወልጀማዓ ሁም መን ካነ ዐላ ሚስሊ ማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓቡሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦቹ በነበሩበት ላይ ለመሰለ ላይ ያሉ ናቸው። አህሉ ሱና ሲባል እንግዲህ ይህንን ነው ማወቅ ወይም መረዳት ያለብን ማለት ነው። አህሉ ሱና ማለት ሁም መን ካነ ዐላ ሚስሊ ማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓቡሁ፣ ነቢዩና ዐለይሂ ሰላቱ ወሰላም እሳቸው ሰሓቦች በነበሩበት ላይ የመሰለ ላይ ያሉ ሰዎች አህሉ ሱና ይባላሉ። ስለዚህ በምን አይደለም ማለት ነው፣ በፉከራ፣ በጉራ፣ በሽለላ አህሉ ሱና አይኮንም።
በሆኖ መገኘት ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበት ሰሐቦቹ የነበሩበት ላይ የመሰለ ላይ ስንሆን ትክክለኛ አህሉ ሱና እንሆናለን ማለት ነው። ስለዚህ አህሉ ሱና ወልጀማዓ ወሁም ይላል አልሙተመሲኩነ ቢሱነት ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ሙተመሲክ የሆኑ የያዙ የሆኑ ሰዎች አህሉ ሱና ይባላሉ። ወሁም ሰሓባ። እንግዲህ አህሉ ሱና ሲባል መጀመሪያ የሚገባው ማን ናቸው? የነቢዩን ሱና በትክክል ያውቁ ሰዎች ናቸው ከማንም በላይ ሰሃቦች ናቸው። ስለዚህ ወሁም ሰሓባ አህሉ ሱና ሲባል በቃ የሆነ እኛ ሰፈር አለ የሚባል ነገር አለ። አህሉ ሱና ስንል ወሁም ሰሓባ ሰሓቦቹ ናቸው መጀመሪያ የሚገቡት፣ ወታቢዑን እነሱን የተከተሉ፣ ወአኢመቱል ሁዳ የቀናው የዕልምና የዐመል ኢማሞች ናቸው። አኢመቱል ሁዳ የቀናው መንገድ ኢማሞች ቡኻሪን የመሰለ፣ ሙስሊምን የመሰለ፣ አቡ ዳውድን የመሰለ፣ ነሳኢን የመሰለ፣ ትርሚዚን የመሰለ፣ ኢብኑ ማጃህን የመሰለ፣ እነዚህ ኢማም ሻፊዒን የመሰለ፣ ኢማም አሕመድን የመሰለ፣ ኢማም ማሊክን የመሰለ፣ አቡ ሐኒፋን የመሰለ እነዚህ ናቸው እንግዲህ አኢመቱል ሁዳ የምንላቸው። እና የመሳሰለ በእነሱ ዘመን ያሉ ከነሱም የሚበልጡ ከነሱም የሚያንሱ የነሱ እኩያ የነበሩ ከነሱ በፊት የነበሩ ከነሱ ኋላ የመጡ እነዚህ በአጠቃላይ አኢመቱል ሁዳ የቀናው መንገድ ኢማሞች በአጠቃላይ ምንድናቸው? አህሉ ሱና ናቸው። ሁላቸው አህሉ ሱና ናቸው። አንዱም ሙብተዲዕ የሆነ የለም ከነሱ ውስጥ ማለት ነው። ነገር ግን ሱናን ሲይዙ በእውቀትም ይለያያሉ። ለግንዛቤም እንደዚሁ የተወሰነ ቦታ ላይ እርስ በራስ መገነዛዘባቸው አንዱ ከአንዱ የተሻለ ጥንካሬ ያለው ሆኖ ልናገኝ እንችላለን። እሱም ጥንካሬ የሚኖረው ከምን አንጻር ነው? ከደረሰው ንጹህ ማስረጃ ነው። አልኢማም አሕመድና አቡ ሐኒፋ እኩል አልተረጋቸው። አልኢማም አሕመድ ማለት በጣም ሐዲስ የሚደርሳቸው የነበሩ በጣም ሐዲስ በብዛት ሲያገኙ የነበሩ ኢማም ናቸው። አቡ ሐኒፋ ደግሞ በብዛት ብቻ ሳይሆን በብዛት ሲያጥራቸው የነበሩ ናቸው። ስለዚህ በጣም ብዙ ነገራቸው ላይ የሚደገፉት ራእይ ነው። አቡ ሐኒፋን የመሳሰሉት ማለት ነው። እሳቸው የተማሩበትም እንደዚሁ ሼኽ እንደዚሁ በራእይ ላይ ይመረኮዛሉ። ዞሮ ዞሮ አስተሳሰባቸው አቂዳቸው ግን አቂዳ አህሉ ሱና ነው። إذن أئمة الهدى እነዚህ ናቸው አህሉ ሱና وهم الذين استقاموا على الاتباع። أهل السنة ማለት وهم الصحابة والتابعون وأئمة الهدى وهم الذين استقاموا على الاتباع باتباع ላይ ቀጥ ያሉ وأئمة الهدى المتبعون له وأئمة الهدى أئمة الهدى المتبعون لهم ሰሓቦችንና ታቢዖችን የሚከተሉ أئمة الهدى እነዛም አህሉ ሱና ናቸው። እንደገና وهم الذين استقاموا على الاتباع በኢትባዕ ላይ ቀጥ ያሉ የሆኑት እነሱ ናቸው አህሉ ሱና። በኢትባዕ ላይ ነቢዩን ዓለይሂ ሰላቱ ወሰላም በመከተል ላይ ቀጥ ያሉ የሆኑ ወጃነቡ الابتداع ኢብቲዳዕን ደግሞ አዲስ መፍጠርን የራቁ የሆኑ في أي مكان وزمان በየትኛውም ቦታና በየትኛውም ጊዜ ኢትባዕን ላይ ነቢዩን ዓለይሂ ሰላቱ ወሰላም በመከተል ላይ ቀጥ ያሉ ሆነው ኢብቲዳዕን የራቁ ሰዎች አህሉ ሱና ይባላሉ። ማንም መታወቂያ ለእነሱ የሚያድላቸው የለም፣ አላህ ስብሐነሁ ወተዓላ ሰጥቷቸዋልና ማለት ነው። ወሁም ታዲያ አህሉ ሱና ባቁነ መንሱሩነ ኢላ የውም ልቂያማ ባቁነ ያሉ ናቸው፣ መንሱሩነ ተረጂዎች ናቸው ኢላ የውም ልቂያማ አላህ ተባረከ ወተዓላ ቅያማን እስከሚያቆምበት ድረስ። ባይሆን እዚህ ጋር ኢላ የውም ልቂያማ የምንለው ቅያማ ሁለት አይነት ቅያማ ነው ያለው፣ የሙእሚኖች ቅያማና የካፊሮች ቅያማ ወይም ደግሞ ቅያማ በዓማ ሁሉ አቀፍ የሆነ ቅያማ እንለዋለን። ሁለተኛው ቅያማ የሙእሚኖች ቅያማ ከካፊሮች ቅያማ ቀደም ብሎ ነው የሚከሰተው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሆነች ነፋስ እንደምትመጣ የእሷ ሽታዋ ልክ እንደሚስክ በጣም ጥሩ መዓዛ ያለው የሆነ ስትነካ ልክ እንደ ሐር የምትለሰልስ የሆነች የእያንዳንዱ ሙእሚን የሆነ የጎመን ዘር ፍሬ ያህል ቅንጣት ያህል ኢማን ልቡ ውስጥ ያለውን በአጠቃላይ ልቅም አድርጋ ህይወቱን የምታወጣ ሁሉንም ሙእሚን የምትገል የሆነች ሰዓት እንደምትመጣ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እስከዛ ድረስ ነው አህሉ ሱና ያለው እንጂ የመጨረሻ ቅያማ የሚቆሙባቸውና ሰዎች ሁም ሽራሩ ኸልቅ፣ አላህ ከፈጠረው ፍጥረታት ሁሉ በጣም ሸረኛ የሆኑ ሰዎች ላይ ነው ቅያማ የሚቆመው የሚመጣው ማለት ነው። ኢዘን ቅያማ ሲባል ኢላ ቅያም ሰዓ ነው አህሉ ሱና ያሉት ተብሎ ሲባል የትኛውም ኪታብ ላይ ይህን ሲገልጽ መባል የተፈለገው የሙእሚኖቹ ቅያማ ድረስ እዛ ድረስ ነው ማለት ነው የሚፈለገው። ወሱሙ ቢዛሊከ አህሉ ሱና ወልጀማዓ አህሉ ሱና ተባሉ ሊንቲሳቢሂም ሊሱነት ነቢይ ሰለላሁ ዐለይሂ ወሰለም ራሳቸውን የሚያስጠጉት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ስለሆነ ነው። አህሉ ሱና ነው እንጂ ምንም እኛ ጀህሚ ሰፍዋ ምናምን ብለው የሆነ ግለሰብ ጥብቅና የላቸውም። ለሆነ አዲስ ለመጣ ቡድን ጥብቅና የላቸውም። ለሆነ ራእይ ጥብቅና የላቸውም። ከኪታብና ከሱና ውጪ ለሆነ ራእይ ማለት ነው። አጠቃላይ ጥብቅናቸው፣ አስተሳሰባቸው፣ መከተላቸው፣ መወገናቸው ለቁርአንና ሐዲስ ስለሆነ ለነቢዩ ሰለላሁ ዐለይሂ ወሰለም ሱና ስለሆነ አህል ሱና ተባሉ ማለት ነው። የአህል ሱና ስሞችን ያመጣልናል። እዛ ላይ እናያቸዋለን። አህል ሱና ስል አህል ሱና ብቻ አይደለም፣ ሌላም ስሞች አላቸው። ለማንኛውም አህል ሱና የሚለው ዋና የሚታወቁበት አብዛኛው ሰው አህል ሱናን የሚያውቅበት እነሱም አብዛኞቹ አህል ሱናዎች የራሳቸውን አህል ሱና ብለው የሚጠሩበት ስያሜ ነው። አህል ሱና የሚለው ታዲያ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የተወሰደ ነው። በዛ انتساب ስለሚያደርጉ ወደዛ ስለሚያስጠጉ ነው ራሳቸው ነው። እንደገና ወልጀማዓ የሚለው واجتماعهم على الأخذ بها ظاهرا وباطنا امتثالهم لسنة النبي صلى الله عليه وسلم واجتماعهم እንዲሁም ስለሚሰባሰቡ ነው። على الأخذ بها ሱናን በመያዝ ላይ ظاهرا وباطنا ظاهرا በገሃድ የሚሆን ወባጢና በውስጣዊ ነገራቸው ላይ ሱናን ስለሚይዙ በዚህ ምክንያት ምን ተባሉ? አህሉ ሱና ወልጀማዓ ተባሉ። አንደኛ ينتسبون للسنة፣ ሁለተኛ ሱናን በዛሂር በባጢን በመያዝ ላይ ይሰባሰባሉ። ሁላቸውም አንድ የሚያደርጋቸው የሚያስተሳስራቸው ጉዳይ አለ። እሱም የነቢዩ ዓለይሂ ሰላቱ ወሰላም ሱና በጋራ የሚጨብጡ ናቸው። አላህ ተባረከ ወተዓላ ቁርአን ላይ እንዳለው ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። ኢዘን እነሱ ናቸው አህሉ ሱና ናቸው የጀማዓ ሰዎች። ማንም መጥቶ ስለ አንዱ ቢዘምም ቢጨፍር እጅ ለእጅ ተያያዙ የመሳሰለው ነገር ግን ማንንም ማያያዝ አይችልም። ልብ ለልብ የተለያየም ሰው እንኳን እጅ ለእጅ ተያያዙ ብለህ ማያያዝ ይቅርና ብሰፈው ራሱ በመርፌ እንዳመጣ እሱ ልቡ ተለያይቷል። ምንም ሊገናኝልህ አይችልም ማለት ነው። ኢዘን አህሉ ሱና ወልጀማዓ ከአህሉ ቢድዓ የሚለያቸው በአካል ላይ በመገናኘት አይደለም የሚያምኑት፣ ልብ ለልብ በመገናኘት ነው የሚያምኑት። አላህ ተባረከ ወተዓላ ሙእሚኖች ላይ امتናን ያደረገውን የዋለውን ኒዕማ እያስቆጠረ ቁርአን ላይ اذكروا نعمة الله عليكم إذ كنتم أعداء እናንተ እርስ በራስ ጠላታሞች በነበራችሁ ጊዜ አላህ የዋለባችሁን ኒዕማ አስታውሱ። فألف بين قلوبكم فأصبحتم بنعمته إخوانا። በልባችሁ መካከል አላህ ተባረከ ወተዓላ አላመደ አንድ አደረገ፣ በሱም ጸጋ ወንድማማቾች ሆናችሁ ነው የሚለው አላህ ተባረከ ወተዓላ። ኢዘን አህሉ ሱና ወልጀማዓ ይህ ጀማዓቸው የመጣው ዝም ብለን አንድ እንሁን በሚል አይደለም። ቁርአን ላይ ባላቸው አመለካከት ቁርአንን ሁላችንም መከተል አለብን፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና መከተል አለብን የሚለው ነገር ነው አንድ ያደረጋቸው እንጂ ለአንድነት ምናምን የተከተለ ሌላ ዝማሬና ሌላ ጩኸት የላቸውም ማለት ነው። ለዛ ነው ሰዎች እኔ በጣም ይላሉ ዝም ብለው በየአደባባዩ አሁንማ ጭራሽ ተለምዶ ሆኖባቸዋል። በየአደባባዩ ሰውን አንድ ማድረግ የሚፈልጉት ምንድን ነው? እስኪ እጅ ለእጅ ተያያዙ ይላሉ። በየጠዋቱ በየነጋው ማለት ነው። ይሄ እንግዲህ ሰውን እንግዲህ እዚህ ሶፍ እያለ ቁቡር እያለ ከእሱ ጋር አንዱን ከጎን ያለውን ሰው የሚለዋል እጅ ለእጅ ተያያዙ ይለዋል ማለት ነው። አላህ ግን ይህ አይደለም ያልነበሩ። ይህንን አይደለም አላህ ተባረከ ወተዓላ የሚያዘን እነዚህ ቁቡርዮችን የእነሱን መንገድ እንዳንከተል። ወላ ተኩኑ ሚነል ሙሽሪኪን ከሙሽሪኮች አትሁኑ። ሚነ ለዚነ ፈረቁ ዲነሁም ወካኑ ሺያዐን ዲናቸውን ከከፋፈሉ የተለያየ group ከሆኑ ሱፊያን ተመልከት፣ ተቆጥሮ ያልቃል። አንዱ ዲሽይ ነው፣ አንዱ ሰህረወርዲይ ነው፣ አንዱ ነቅሸበንዲይ ነው፣ አንዱ ቲጃንይ ነው፣ አንዱ ሰማንይ ነው። إذن እነዚህ ሰዎች እንግዲህ የተለያየ ቡድን ሆነው በዚህ አይነት ነው እየሄዱ ያሉት። ولا تكونوا من المشركين الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون። እንደዚህ አትሁኑ እያለ ነው። እንደዚህ ላለመሆን ታዲያ ወደ ቁርአን ወደ ሐዲስ መሸሽ እንጂ ሌላ አማራጭ የለም። ፈፍሩ ኢለላህ ነው፣ ፊትና ነው። ወደ አላህ መሸሽ እንጂ ሌላ አማራጭ የለም። አላህ ተባረከ ወተዓላ ዲናቸውን ከተከፋፈሉ ከሆኑ ሰዎች ነቢዩን ዓለይሂ ሰላቱ ወሰላም አጥርቷቸዋል። ለስተ ሚንሁም ፊ ሸይእ ነው የሚላቸው ነቢዩን ዓለይሂ ሰላቱ ወሰላም። እነዚህ ዲናቸውን የለያዩ ከሆኑ ሰዎች አንተ በምንም ጉዳይ ከነሱ አይደለም ይላቸዋል። እንግዲህ ዲኑን የሚለያዩ የተለያየ የሆነ group፣ የተለያየ የሆነ ጀማዓ፣ የተለያየ የሆነ ፍርቃ ይዘው የሚሄዱ ሰዎች ከነቢዩ ሰለላሁ ዐለይሂ ወሰለም የቀሩ ናቸው። في نص قول الله تبارك وتعالى لست منهم في شيء. واجتماعهم على الأخذ بها ظاهرا وباطنا. የነቢዩን عليه الصلاة والسلام ንግግር በመያዝ ላይ በዛሂርም በባጢንም የነቢዩን عليه الصلاة والسلام ንግግር በመያዝ ላይ ስለሚሰባሰቡ ነው። في القول والعمل والاعتقاد በንግግራቸው በተግባራቸው እንዲሁም በእምነታቸው የነቢዩን عليه الصلاة والسلام ንግግር በመያዝ ላይ ምን ያደረጉ ስለሆኑ ይላል የተሰባሰቡ ስለሆኑ አህሉ ሱና ወልጀማዓ ተባሉ። ይኸው ነው። ስድስተኛው ጉዳይ አስማኡል ኡኽራ የአህሉ ሱነት ወልጀማዓ። በአህሉ ሱና ወልጀማዓ ሌላ ስያሜዎች ነው። የአህሉ ሱነት ወልጀማዓ አስማኡል ኡኽራ ሌላ ስሞች አሏቸው። ለአህሉ ሱና ወልጀማዓ يعرفون ቢሃ የሚታወቁበት ሌላ የሚታወቁበት ስያሜ አላቸው። ومنها أهل السنة والجماعة ከነዛ ውስጥ አህሉ ሱና ወልጀማዓ የሚለው ነው። እንደገና ሁለተኛ አህሉ ሱና ወልጀማዓ የሚለው ሳይገባበት من دون إضافة الجماعة والجماعة የሚለው ሳይገባበት አህሉ ሱና ብቻ ይሄን ስያሜ ያላቸው። አሱና የሚለው ሳይገባባቸው ደግሞ አህሉል ጀማዓ የሚለው እንደዚሁ የእነሱ ስያሜ ነው። ሌላው እንደዚሁ አህል ምናምን ሳይገባበት አልጀማዓ ይሄን እንደዚሁ የሆነ ቦታ ላይ ምናልባት ከአኢማዎች ውስጥ አልጀማዓ ናቸው ምናምን ብሎ ሲናገር አይ አህል ሱና የተባለው ለእናንተ ነው አልኩ፣ አልጀማዓ የተባለው ግን እኛ ነን እንዳይል አንዱ ተነስቶ ማለት ነው። አህል ሱና ወልጀማዓ የአህል ሱና ወልጀማዓ ስሞች ናቸው እነዚህ ሁሉ አልጀማዓ የሚለው፣ አህሉ ጀማዓ የሚለው፣ አህል ሱና የሚለው፣ አህል ሱና ወልጀማዓ የሚለው እንዲሁም አሰለፉ አሷሊህ ጥሩ የሆኑ ደጋግ የሆኑ ሰለፎች የሚለው አሰለፍ የሚለው አሰለፍ الصالح ለአህል ሱና ስያሜ ይሆናል። እሺ ለሰሐቦችስ ሆነ ከሰሐቦች በኋላ ለመጡ ዛሬ ላይ ላለው አህል ሱና ሰለፍ ማለት እንችላለን ወይ ከተባለ አዎ እነሱ ዘመናን ወእዕትቃደን ሰለፎች ነበሩ። እዚህ ደግሞ ከኋላ የሚመጣው ሰው ኢዕቲቃደን ሰለፊ ነው፣ ሰለፍ ይሆናል ማለት ነው። ولو لم يوجد في زمانهم በእነሱ ዘመን ባይገኝም እንኳ ማለት ነው። ስለዚህ السلف الصالح የሚለው እንደዚሁ የአህሉ ሱና ወልጀማዓ መጠሪያ ነው። ሌላው አህሉል አሰር የአሰር ሰዎች የሚለው አህሉል አሰር ማለት አሰር ማለት ሱና ነው በመሰረቱ السنة المأثورة عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم የተገኘ አሰር ከነቢዩ صلى الله عليه وسلم የተገኘ መንገድ የዛ አህል ማለት ነው። አህሉል አሰር ማለት አህሉ ሱና ማለት ነው። እንዲሁ ደግሞ ሰባተኛው አህሉል ሐዲስ የሐዲስ ሰዎች የሚለው ይሄ እንግዲህ አላህ ተባረከ ወተዓላ ምን ሕክመቲሂ ሐዲስ ላይ የሚያተኩሩ ሰዎችን ሐታ አህሉል ቢድዓ እንኳን ሲሆኑ ይቀይራቸዋል። ሐዲስ ላይ ሲያተኩሩ ይገባሉ፣ ወደ አህሉ ሱናነት መዝሀባቸውን ይቀይራሉ። ይሄ የአላህ ተባረከ ወተዓላ ሕክማ ነው። እና በዚህ የተነሳ ሐዲስ ላይ ትኩረት ሰጥተው ሐዲስን የሚማሩና ሐዲስን የሚተገብሩ ሰዎች አህሉ ሱና ይባላሉ። አህሉ ሱና ይባላሉ። لأنهم هم الآخذون بحديث النبي صلى الله عليه وسلم النبي عليه الصلاة والسلام حديث ስለሚይዙ رواية ودراية ሰነዱንም ይሁን መትኑን المتبعون لهديه صلى الله عليه وسلم ظاهرا وباطنا ነቢዩን عليه الصلاة والسلام በገሃድም ይሁን በውስጥ ስለሚከተሉ በባጢናቸው ይከተሏቸዋል። ማንም ባላየበት ማንም በማያውቅበት በውስጣዊ ጉዳያቸው ظاهرا ደግሞ ሁሉም በሚያየው ጉዳይ ነቢዩን عليه الصلاة والسلام ይከተላሉ። አህሉ ሱና ወልጀማዓ ለዚህ ነው ምን የተባሉት አህሉል ሐዲስ ከሐዲስ ጋር ስለሚሄድ ማለት ነው። ለዛ ነው ከሰለፎች ውስጥ ምን ሁላችሁ እናገኛለን? لو استطعت ألا أحك رأسي إلا بالأثر لفعلت። በሐዲስ እንጂ የሆነ ማስረጃ ነው ወይ እንጂ እንደዚህ ጭንቅላቴን ማከፍ ባልችል እንደዛ አደርግ ነበር። ይህ ማለት ምን ከምን ጋር ያላቸው ትስስር ነው? ከሐዲስ ጋር ያላቸው ትስስር ማለት ነው። አልኢማም አሕመድ ረሒመሁላህ ነቢዩ ሰለላሁ ዐለይሂ ወሰለም ዋግምት አገሙ፣ ከዛ በኋላ ላገማቸው ሰው አንድ ዲናር ሰጡ የሚባል ሐዲስ ላይ ሲደርሱ ፈልገው የሚያግም ሰው አግሞ አንድ ዲናር ሰጥተዋል። እንደዚሁ የተለያዩ የሆኑ ሙሐዲሶች እንደዚሁ ማለት ነው። ብዙ እኛ ሐዲስ አዋቂ ናቸው የምንላቸው እነ ቡኻሪ ዝም ብለው የሐዲስ ካዝና ወይም memory ዝም ብለው ከነሱ የፈለገ ሰው መጥቶ ጭነውለት ኮፒ እያደረገ የሚሄድ እንደዛ ማስቀመጫ ሳይሆን የነበሩት ተግባሪዎችም ነበሩ። ሐዲሱን ያውቁታል፣ ተግባሪዎችም ነበሩ። በጣም እንደው ለሒፍዛቸው ትልቅ ሚስጥር የነበረው መተግበራቸው። ለዛ ነው ምን ይሉ ነበረ? استعينوا لحفظ السنة بالعمل بها። ሱናን ሐዲስን ለመሐፈዝ በዛ በመስራት ታገዙ እያሉ ሁሉ ይመክሩ ነበር። በዛ በመስራት ያሐፈዙት ነበር። እና እንግዲህ የሰማነውን የምንረሳው ትልቁ ምክንያታችን ምንድን ነው? አንድ ቀን እንኳን ስለማንሰራው፣ አንድ ቀን እንኳን ስለማንሰራው እንረሳዋለን። ሰለፎቹ አዱ ዘካተል አሐዲስ ማለት የሐዲሶቹን ዘካ አውጡ። ሰው ሩብዕ العشر ያወጣል አይደለ? ከ405 ማለት ነው። ከ205 ማለት ነው። ሩብዕ العشر ከ205 የምታወጡ ከሆነ ዘካ ላይ አሁንም ከ200 ሐዲስ ቢያንስ አምስት መስራት አለባችሁ ይላል። በዚህ አይነት እንቀሳቀሱ ነበር። እነዚህ ሰለፎች የምንላቸው እንግዲህ አህሉ ሱና የምንላቸው የድሮዎቹ ሊቃውንቶቹ እንደዚህ ያሉ ሰሪዎች ነበሩ፣ አውሬዎች አይደሉም። ስለ ወርዓ ስናነሳ ስለ እንደው አኽራን የሚጎዳን ነገር መጠንቀቅ ተብሎ ሲባል እነሱ በዚህ ጉዳይ ላይ ምን አይነት ጥንቃቄ እንደነበራቸው ስናይ በንግግራቸው፣ ከሰዎች እንደዚህ ገንዘብ ጋር ባላቸው ግንኙነት፣ እንዲሁም ከንግግር ውጪ ከሰዎች ጋር በሚያገናኛቸው ሙዓመላዊ ጉዳይ የመሳሰለ ሹመት አካባቢ ላይ ባሉ ጉዳዮች የመሳሰለ እንደዚህ ትልቅ ወራዕ ነው የምናገኘው። እንግዲህ አህሉ ሱና ወል ጀማዓ ሲባል ዝም ብለን በቃ የሆነ አህሉ ሱና የሚባል ደስ የሚለን ስም አለ፣ እሱን ለመያዝ መሆን የለበትም። የተግባር ሰዎች ለመሆን ጥረት መደረግ መቻል አለበት። ንግግራችንን በመቆጠብ ዙሪያ አልኢማም አልቡኻሪ አንድ ንግግር አላቸው። ما اغتبت أحدا منذ علمت أن الغيبة حرام። እንግዲህ አህሉ ሱና መሆናቸው ነው። ይሄ እኮ ከሱና የወሰዱት ነው እንጂ ከኪሳቸው የመጡት አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የተወሰደ አቋም ነው። አንድን ሰው ማማት ሐራም ነው የሚለውን ካወቅኩበት ሰዓት ጀምሮ ሰው አምቼ አላውቅም ይላል። እንግዲህ።
ኢማም የሆኑ ዝም ብለው የመሐፈዝ ችሎታ ጎበዝ ስለሆኑ አሉ። ምናልባትም አላህ ደግሞ ከእሳቸው የበለጠ ፈጣን የመሐፈዝ ችሎታ የፈጠረበት ሰው ቢፈለግ አይታጣም። ነገር ግን አላህ ለዛ ነገር ሲያጫቸው ከቁርአን በኋላ ሰሒህ የሆነው ኪታብ የእሳቸው ኪታብ እንዲሆን የነብዩ ሰለላሁ ዐለይሂ ወሰለም ቃል ነው። በነገራችን ላይ የእሳቸው ኪታብ እንዲሆን ግን ሲገለጽ ዑለማዎቹ ሁሉ የሚገልጹት የነብዩ ቃል ነው ብለው ሳይሆን ምንድን ነው የሚሉት? የቡኻሪ ሰሒህ ቡኻሪ ነው። እንግዲህ ይህን ያህል ደረጃ በእሳቸው ነው ተሰብስበዋል። ሰሒህ ቡኻሪ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች በእሳቸው ተሰብስበው ነው ቁጭ ያሉት፣ በእሳቸው ተጣርተው ይህን ያህል ደረጃ አላህ ለምን አደረሳቸው ተብሎ ሲባል ያደረሳቸው በእውቀታቸው ብቻ አይደለም፣ ሱናን በመከተላቸው በትንሹም በትልቁ ሱና ተከታይ የነበሩ ሰው ስለነበሩ። ስለ ወራዕ ስናነሳ እነ ዑመር ብን አብዱልዐዚዝ የመሳሰሉት በሰለፎች ስንጠቅስ የሆነ ቱፋህ የሚባል apple እሱን መጥቶ ቤት ውስጥ ልጃቸው ሲያነሳ የበይተል ማል ነበር። ቤት መጥቶ ልጃቸው ሲያነሳ አፍ ውስጥ ካስገባበት አውጥተው ከወራቅ ማለት ነው ከመጠንቀቅ ነቢ መሐመድ ዓለይሂ ሰላቱ ወሰላም ከእሳቸው ጀምር ነቢ መሐመድ ዓለይሂ ሰላቱ ወሰላም አልጋቸው ላይ ይላል በአንድ ሪዋያ አልጋቸው ላይ ቤታቸው ውስጥ ማለት ነው የወደቀ ተምር አግኝተው ይህን ተምር እበላው ነበር ከሰደቃ ይሆናል ብዬ ፈርቼ እንጂ። እንግዲህ ምን ያህል እንደሚጠነቀቁ እነ ዑመር ብን አብዱልዐዚዝ የምንላቸው በይቱል ማል ውስጥ በሙስሊሞች ገንዘብ ተከማችቶ እነሱ ጋር ግን የሚበሉትን አንዳንድ የሚያጡበት ነው። ባለለው አንድ ሰው ሊዘይራቸው መጥቶ ዋሊ ነው የሆነ ሀገር ሹመውታል። እሳቸው እንግዲህ ትልቅ አስተዳደር ነው እያስተዳደሩ ያሉት ኸሊፋ ናቸው ለሙስሊሞች። እዛ ስለ ሙስሊሞች ጉዳይ እሱም አሚር ስለሆነ የሆነ ክልል ላይ ስለ ሙስሊሞች ጉዳይ ሊያወራቸው ሲል አብርተው ነበረ እያወሩ ነበሩ። ከዛ በኋላ ልክ ስለሳቸው ጉዳይ አለቀና ስለ ሙስሊሞች ጉዳይ አለቀና ስለሳቸው የግል ጉዳይ ሲያዋራቸው ኩራዙን አጠፉ። ምንድን ነው ሲላቸው ጋዙ የቤተል ማል ነው። ይሄ ውስጥ ያለው ጋዝ የቤተል ማል ስለሆነ በሙስሊሞች ገንዘብ ላዋራህ አልችልም። ምን ያህል እንደሚጠነቀቁ ሚስታቸው ቅቤ የሆነ ቅባት ነገር መጥቶ የሚከፋፈል ገኒማ ነው። ከሁለቱ ዑመሮች ውስጥ ዑመር ብን አብዱልዐዚዝ አው ዑመር ኸጣብ አንቺ እንዳታከፋፊ ብለዋል። ዑመር ብን ኸጣብ ረዲየላሁ ዐንሁ አንቺ እንዳታከፋፊ ብለዋል። ለምን ተብሎ ሲባል መጨረሻ ላይ ቀረውን እዚህ ጋር እንደዚህ ልትቀበይ ትችያለሽ። ምንድን ነው እንደዚህ ያለ ነገር? እነሱ አሁን ያሉበት መጠንቀቅና አሁን እኛ ያለንበትን እንመልከት። እኛ አሁን ምን ያህል እንደምንጠነቀቅ ማለት ነው። ወደ ሼክ ዑሰይሚን ነው። ሼክ ዑሰይሚን የተቀጠሩበት ትምህርት ቤት ያስተምሩ ነበር። የሆነ መድረሳ ነው። ትንሽ ደቂቃ ካረፈዱ የአስተማሪዎች list ላይ ያለ ምክንያት ያረፈድኩት ብለው ይጽፋሉ። ያረፈዷት ወይ ሲመጡ መኪና አጥተው ወይ የሆነ ችግር ደርሶባቸው ያረፈዷትን እዛ ላይ መኪና አጥቼ ምናምን አለ ያለ ዑዝር ያለ ዑዝር ብለው ይጽፋሉ። ሼክ ኢብን ባዝ መሊክ ፈይሰል ፈልጓቸው ለሆነ ጉዳይ ሲጠሩ መኪናቸው ጋራጅ ነው። ከዛ የክራይ መኪና ተፈለገላቸውና መጣላቸው ይዘዋቸው ሄዱ። ንጉሱ ሲሰማ ደነገጠ። ሼክ ኢብን ባዝ መኪና ብትቀጠቀጥ ችግር አለባት ተብላ ጋራጅ ገብቶ በሀገሩ አሉ የሚባሉ ትልቅ ሰውና ትልቅ ዓሊም ከመሊኩ በላይ ሰው የሚያከብራቸው ዓለም ኢስላም ላይ አንድ አሉ የሚባሉ እሳቸው ይቸገራሉ። መኪና ብሎ ደነገጡ። ወዲያው መኪና አዞላቸው እንዲሰጣቸው መኪናውን ይዞላቸው ሄዱ። እሳቸው ልክ እንደገቡ አሁን የመጡበት መኪና የውድራ ነው ሲባል ደንግጦ መኪና ላከላቸው። ከዛ መልሶ በጣም ተቆጡ። እንግዲህ ተመልከት፣ ግለሰብ አይደለም የላከላቸው መንግስት ነው። ከኪሱ አይደለም ያመጣው፣ ከቤተ ማል ነው፣ ሐቃቸው ነው። ነገር ግን በጣም ተቆጡ። ወራ መጠንቀቅ። እኛ አሁን የሳውዲ ዑለማ ምናምን እያለ ምክረ ኢኽዋን ይጨፈጨፋል። ምንም በማያውቀው እንዲህ ነበር የሚጠነቀቁ። የሚገባቸው እንኳን አይደለም የመንግስትም ስራ ስለሚሰሩ የዑለማዎች በአጠቃላይ የዛ ሀገር የፈትዋ በአጠቃላይ ዓም ሙፍቲ ስለነበሩ የመንግስት ሰው ናቸው ማለት ነው። ትልቅ ቦታ አላቸው ማለት ነው። ያ ስለሆነ ከማንም ሀዲያ አይቀበሉም ነበር። ሀዲያ አታምጡ እያሉ ይናገሩ ነበር። እንደ ጉቦ ሊሆን ይችላል፣ ስልጣን ስላላቸው ማለት ነው። ጉቦ ሊሆን ይችላል። ስለዚህ አታምጡ ይላል። ካመጣ ደግሞ ቢሸጥ ከሱ በላይ ይሰጡታል። ካመጣው በላይ ይሰጡታል። አሁን ይህንን መኪና ምን አደረጉ? መልሱ ብለው ካሉ በኋላ ኧረ ይሄማ ሌላ ነገር ነው፣ በጣም ይከፋዋል ንጉሱ ብለው ሲሏቸው ወይ ኢስቲኻራ እናድርጋለን። ኢስቲኻራ ሰግደው አላህን አማክረው ማለት ነው። እዛ ልባቸው ላይ ቢሆን ይሻላል የሚለው ሀሳብ ሲመጣ ተው መኪና ጉዳይ ለሱ ሪሳላ ጻፉለት ጀዛከላሁ ኸይረን። እንዲህ ናቸው እንግዲህ አህሉ ሱና ማለት እንደዚህ አይነት ቅርጽ ስንገባ ነው አላህን ትክክለኛ አህሉ ሱና እንዲያደርገን መጠየቅ አለብን የሚል ነው። አህሉ ሱና ወልጀማዓ ስንል እንደዚህ ቀላል ነው፣ መስል ቀላል ነው፣ ግን ተግባሩ ከበድ ይላልና ወደ ተግባሩ ነው መግባት ያለብን። አላህ ከእነሱ ያድርገንና አህሉ ሱና እንግዲህ ይሄ ሁሉ ስም አላቸው። አህሉ ሱና ወልጀማዓ፣ አህሉ ጀማዓ፣ አህሉ ሱና፣ السلف الصالح፣ أهل الأثر፣ أهل الحديث፣ الفرقة الناجية ነጃ የምትወጣዋ ፍርቃ ወይም ደግሞ الطائفة المنصورة ይቀጥል ደግሞ الطائفة المنصورة አላህ የሚረዳት ጣኢፋ። ይሄ ፍርቃ የሚለው ከሌሎቹ አንጻር ስለ ፍርቃ ስናወራ ያው ከእነሱ ጋር ሙጣበቃ ባለው ቃል አመጣ ነው እንጂ እነሱ ፍርቃ ነው ሳይሆን እነሱ ጀማዓ ናቸው። እሱና ጀማዓ ሌሎቹ ናቸው ተፈርቀው ያሉት። ሌሎቹ ከእነሱ ተነጥለው ስለወጡ ነው እነሱ ፍርቃ የምንለው። ለማንኛውም አልፍርቀቱ ናጂያ ይባላል። ነጃ የሚወጡ ፍርቃዎች ናቸው። አህሉ ሱና ወልጀማዓ ፍርቃዎች ስትል ያው ግለሰቦች ነው እንጂ ፍርቃዋ አንዱ ናት። አልፍርቀቱ ናጂያ ነጃ የምትወጣ ጀማዓ ማለት ነው። ለምንድን ነው አልፍርቀቱ ናጂያ የተባለችው አህሉ ሱና ወልጀማዓ ተብሎ ሲባል ፍርቀቱ ናጂያ የተባለችው ሊአነሃ ነጀት ፊ ዱንያ من الشرور والبدع والضلالات والخرافات والشركيات። በዱንያ ከሽርክ ከጥመት ካልሆነ ተለምዶ ከቢድዓ የጠራች ስለሆነች ነው። ወተንጁ የውመ አልቂያመቲ ሚነ ናር በቂያማ ቀን ደግሞ ከእሳት ነጃ ትወጣለች። ነቢ መሐመድ ዓለይሂ ሰላቱ ወሰላም እንዳሉት ኩሉሁም ፊ ናሪ ኢላ ዋሒዳ። እነዚህ የተለያየ ፍርቃ የሆኑ ቡድኖች እንግዲህ ስለ ግለሰቦች አለ ስለ ፍርቃዎቹ ነው የተነገረው። እነሱ የእሳት ናቸው ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም ስለተናገሩ ማለት ነው። አጣኢፈቱ መንሱራ፣ መንሱር ማለት የተረዳ ማለት ነው። መንሱራ ናት ማለት አላህ የሚረዳት የሆነች ሁሌ የአላህ እርዳታ ከሷ የማይለይ ጀማዓ ናት። አህሉ ሱና ወልጀማዓ ሙአየዳ ሚን አላህ ከአላህ ዘንድ እርዳታ የሚለገሳት ነው። እንዲሁም አህሉል ኢትባዕ የመከተል ሰዎች በመባል እንደዚሁ ይታወቃሉ። አህሉ ሱና ወልጀማዓ ናም። إذن أهل السنة والجماعة ነቢዩን عليه الصلاة والسلام በንግግራቸው፣ በተግባራቸው፣ በዓቂዳቸው ስለሚከተሉ ሁሉ ነገራቸው የአህሉ ሱና ወልጀማዓ የሚወሰደው ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው ማለት። خصائص العقيدة الإسلامية عقيدة أهل السنة يا عقيدة الإسلامية يا أهل السنة عقيدة خصائص ለየት የሚያደርገው ከሌሎቹ እምነት ተከታዮች ወይም ከሌሎቹ እስልምና ውስጥ ሆነው የተለያዩ አህሉ ሱና ውጭ ያሉ ከአሕባሩ ከሱፍያው ከምናምኑ ከግናንግሱ የሚለዩበት በምንድን ነው ከተባለ للعقيدة الإسلامية عقيدة أهل السنة والجماعة خصائص عديدة በጣም ብዙ የሆነ خصائص አላቸው፣ የሚለያቸው ነገር አለ። لا توجد في أي عقيدة أخرى የትኛውም ሌላ ዓቂዳ ላይ የማይገኝ ولا غرو في ذلك በዚህ ውስጥ ደግሞ ምንም አጀብ የለም፣ የሚደንቅ ነገር የለም። ምን ያስደንቃል? إذ إن تلك العقيدة እነዛ ዓቂዳዎች እኮ ናቸውና تستمد من الوحي ያቺ ዓቂዳ ናትና تلك العقيدة ያቺ ዓቂዳ ናትና የአህሉ ሱና ዓቂዳ تستمد የምትወሰድ ናትና من الوحي ከወሕይ የምትወሰድ ናትና الذي لا يأتيه الباطل من بين يديه ولا من خلفه ከበስተፊቱም ይሁን ከበስተኋላው ባጢል ከማይመጣው ከአላህ ወሕይ የምትወሰድ ናትና ምን የሚያስደንቅ አለ? እሷ ነጃ የምትወጣ ብዙ የሆነ خصائص ያላት መሆኑ ሌላ ጋር የሌለው ማለት ነው። ومن تلك الخصائص ከነዛ ኸሳኢሶች ውስጥ ማይል የሚቀጥሉት ይገኙበታል። ለየት ከሚያደርጋቸው አህሉ ለየት ከሚሉበት ነገር አንደኛ ሰላመቱ መስደር ተለቂ የተለቂያቸው ተለቂ ማለት መውሰድ ማለት የመውሰጃ ምንጫቸው ሰላም ነው ይላል። የመውሰጃ ምንጫቸው ሰላም ነው። የምን መውሰጃ ነው የተፈለገው? መቼም ሌላ ነገር አይደለም፣ ዓቂዳ መውሰጃ ነው። የዓቂዳ መውሰጃ ነው። የሸሪዓ መውሰጃ ምንጫቸው ሰላም ነው። የአህሉ ሱና ወልጀማዓ የሰው ራእይ አይደለም፣ የሰው አመለካከት አይደለም፣ ብዛት አይደለም፣ ህልም አይደለም። ኢዘን ምንድነው? ወሕይ ነው። ስለዚህ ይሄ ለየት ያደርጋቸዋል። وذلك باعتمادها على الكتاب والسنة ቁርአንና ሐዲስ ላይ በመደገፍ وإجماع السلف الصالح የሰለፎቹ ኢጅማዕ ላይ በመደገፋቸው በዚህ ይለያሉ። فهي مستقاة من ذلك النبع الصافي فهي የአህሉ ሱና ወልጀማዓ مصدر التلقي የዓቂዳ የሚወስዱበት ምንጭ ሙስተቃቱ የተወሰደ ነው። ወይም ዓቂዳቸው ማለት ነው። فهي የሚለው ዓቂዳቸው ሙስተቃቱ እሷ የተቀዳች ናት። من ذلك النبع الصافي ከዛ ጥርት ካለ ምንጭ፣ ከዛ ጥርት ካለ ምንጭ የተወሰደ ነው። بعيدا የራቀ ሲሆን عن كدر الأهواء والشبهات ከስሜቶችና ከውዥንብሮች ድፍረሳ፣ ከደር ማለት ድፍርስ ማለት ነው። ከዚህ የጸዳ ሲሆን ከጥርት ካለው ምንጭ ከቁርአን ከሐዲስ ነው የሚወስዱት የእነሱን ዓቂዳቸውን አቋማቸውን። በዚህ ነው አህሉ ሱና ወል ጀማዓ የሚለይ። ሌላው እንግዲህ የሚወስዱበት ከብዙ አይነት ነገር ነው። وهذه الخصيصة ይህ ለየት የሚያደርጋቸው ባህሪ لا توجد في شتى المذاهب በሌሎች መዛሂብ ስንል የፍቅህ መዝሀብ አይደለም። የፍቅህ መዝሀብ ሁሉም እኮ የፍቅህ የመዝሀቦቹ ባለቤቶች አህሉ ሱና ናቸው። አቡ ሐኒፋ፣ አልኢማም ማሊክ፣ አልኢማም አሕመድ፣ አልኢማም ሻፊዒ እነዚህ ሁላቸው የአህሉ ሱና የፍቅህ መዛሂቦች ነው የሚባሉት ራሱ። المهم في شتى المذاهب የሚባለው የተለያየ መንገድ ያላቸው ማለት ነው። የተፈለገው ይሄ መዛሂብ የሚለው ሉጋዊ ቃሉ ነው እንጂ ያ اصطلاحي መዝሀብ አይደለም። نعم في شتى المذاهب في شتى الفرق ማለት ነው። والملل የተለያዩ መንገዶች والنحل የተለያየ የሆነ መዝሀብ ነው نحل የተለያየ የሆነ መንገድ ላይ ያሉ የተለያየ ፍርቃ ላይ ያሉ ሰዎች ካሉበት በተቃራኒ ነው ማለት ነው። ሌላው ጋር አይገኝም። لا توجد في شتى المذاهب ይሄ አህሉ ሱና ያሉበት። وهذه الخصيصة لا توجد في شتى المذاهب والملل والنحل غير العقيدة الإسلامية كعقيدة الإسلامية ውጪ ከአህሉ ሱና ወልጀማዓ ዓቂዳ ውጪ ያሉ ሌላ መዛሂቦች ሌላ መንገዶች ኒሐል ሚለል ያው ነው፣ መዛሂብ ሶስቱም ያው ነው። ሌላ አካሄዶች ጋር አይገኝም። ይህ የሚለይ ነገር ለምን ሌላው በምንድን ነው የሚሄደው? ግማሹ መሪ የሆኑ አሕባሮች እና ሩህባኖች አሏቸው። اتخذوا أحبارهم ورهبانهم أربابا من دون الله ሙሸሪዖቹ እነሱ ናቸው። እነሱ ሐላል ያሉት ነገር ሐላል ነው፣ እነሱ ደግሞ ያወገዙት ነገር ይወገዛል። እንደዚህ ነው። ሌላው ጋር አህሉ ሱና ወልጀማዓ ጋር እንደዚህ የሆነ አካል መጥቶ ሙሸሪዕ የሚሆንበት አጋጣሚ ጭራሽ አይታሰብም። ሱፊያ ጋር ስንሄድ ከሽፍ፣ ኢልሃም፣ ሩአ፣ መናማት እነዚህ ሁሉ በጣም ትልቅ የዓቂዳና የተለያዩ የሆኑ የዒባዳ ምንጭ ናቸው። ስለዚህ ነው ሱፊያ ጋር ሄዶ አንድ ሰው የሆነ ነገር እንደዚህ በህልም አየው ምናምን እንደዚህ ስንት ሺህ ዚክር ሲዘክር እንደዚህ ዚክሩ ደግሞ ይገርማል ያዘጀላል እንደዚህ እንደዚህ የሆነ ነገር ቀጣጥሎ ሰው የሚነግራቸው ይሄ ጥሩ ነገር ነው፣ በርታበት ነው። በህልሙ ያየውን በእውኑም እንዲተገብር ነው የሚያደርጉት ማለት ነው። እንግዲህ ህልም የሚባለው ነገር እነሱ ጋር ምን ስላልሆነ የተገደበ ነገር ነው። ይሄ አይ ይሄ እንኳን አላህ ተባረከ ወተዓላ اليوم أكملت لكم دينكم ስላለ ዛሬ ዲናችሁን ለእናንተ ሞላሁላችሁ ካለ ቆይቷል። ስለዚህ ይሄ አይገባም ብለው አይተውም ማለት ነው። የተለያዩ ህልሞች ምናምን እንደ ጉድ ቅሷ ሐዲስ ነው ቁርአን ነው ምንድነው የለም ቅሷ ነው። ዝም ብለው ቀላቅለው ፈትፍተው ነው ለተከታዮቻቸውም አንድ ላይ የሚያጎርሷቸው። ለዛ ነው የእኛም ሀገር እኮ እንደው አሁን አሁን እየጠራ ሲሄድ ወላሁ አለም ነው እንጂ ብዙ ሰው ሐዲስና ቅሷ የለም። ለዛ ነው የሆነ ቅሷ ጫት ላይ እንኳን ከሰማ ምን ብሎ ነው የሚያወራው ለጓደኛው? የሆነ ሐዲስ ብሎ ይነግረዋል። የሆነ ጭራሽ እኮ የማይገናኝ እሷ ነገር ነው የሰማው የሆነ ታሪክ ሊሆን ይችላል። ሐዲስ ብሎ ነው። ይሄ እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ካለመለየት ሐዲስ ምን ያህል ጥንቃቄ መደረግ እንዳለበት የነቢዩ ሰለላሁ ዐለይሂ ወሰለም ንግግርና የአላህ ቃል የመረጃ ምንጭ እሱ ብቻ መሆኑ ስለቀረና ሁሉም ይሄ መናሙ ሁሉ በህልም የታየው የህልም ዝብርቅርቅ ያለ ሀሳብ ሁሉ እንደ ማስረጃ አድርገው ስለሚይዙት ማለት ነው። ራፊዳ ጋር ስትሄድ እንደዚሁ አይማዎቻቸው የሚናገሩት በአጠቃላይ የመረጃ ምንጭ ነው። እንደውም ምንድን ነው የሚሉት አንዱ ቀጥታ እንደውም ሲናገር እንደሰማሁት አልኢማም ሊ ብሎ ነው የተናገረው። ሊ ላ ያዕለሙ ልገይብ مو ኢማም ሊ ላ ያዕለሙ ልገይብ ገይብ የማያውቅ የሆነ ኢማም እሱ ምን አይደለም ኢማም አይደለም፣ ኢማም አይደለም። ሱብሃንአላህ ኢማም ሆኖ ገይብ የማያውቅ ኢማም አይደለም ይላል። እንግዲህ መሪዎቻቸው አኢማ ብለው የሚሏቸው በአጠቃላይ እነሱ 12 ኢማሞች አሉን ብለው የሚዘረዝሯቸው አሉ። እነዛ አኢማዎች በአጠቃላይ ምን ያውቃሉ ነው ገይብ ያውቃሉ ነው የሚለው። በል እንደውም ከእነሱ ውስጥ አንዱ ኹጥባ እየኸጠበ እንዳየሁት በቪዲዮ ምን ይላል? ዓሊይ አለሙ ሱብሃንአላህ ሱብሃንአላህ ወላሂ ነገር እንኳን ዓሊይ እኔ ምናልባት ይህንን ሊል የሚችለው ደጃል ነው። ያውም ደጃል አክበር አልአዕወር እሱ ነው ይህንን የሚችለው። ምንድነው ብሎ የሚለው? أنا الذي فجرت النار أنا الذي أدخل الجنة እኔ ነኝ እሳትን ያቀጣጠልኩት፣ እኔ ነኝ ጀነት የማስገባው እኔ ነኝ፣ የጀነት ሰዎችን የገነት ውስጥ የምከታቸው እኔ ነኝ፣ የእሳት ሰዎችን እሳት ውስጥ የምከታቸው እኔ ነኝ፣ እኔ ነኝ ሰማያትን ያቆምኩት፣ እኔ ነኝ ምድርን የዘረጋሁት። አነ እንደዚህ ያለ ብሎ ይናገራል። ቀጥታ ማለት ነው። ይሄ እንግዲህ በቀጥታ ነው። እንደዚህ ያለም ማለት ነው። አልሙሂም እነዚህ እንግዲህ አኢማዎቻቸው ጠማማ የሆኑ መሪዎቻቸው የሚናገሩት በአጠቃላይ ወደ ምንድን ነው የሚዞረው? እነዚህ ሰዎች ወደ ማስረጃነት ነው የሚዞረው እና ማስረጃ ቁርአንና ሐዲስ ብትል አይቀበልም። ማስረጃ እሱ ጋር ብዙ ነው። አይማዎቹ መሪዎቼ ብለው የሚሏቸው ሰዎች የሚናገሩት በአጠቃላይ ማስረጃ ነው። ይሄ ነገር ጭንጭንተው እኛም ሀገር አለ። ሰዎች አንዳንዴ ስለሆነ ጉዳይ ይፋለፋሉ። ከዛ በኋላ እኔ እኮ ማስረጃ አለኝ ብሎ አንድ ሰው ቁርአንና ወይም የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሲጠቅስ ሐዲስህን ይዘህ ዞር በልብኝ ምን ማለት ነው? አሁን ይህን ንግግር አያችሁ፣ ሐዲስህን ይዘህ እሱ እኮ የተናገረ ይመስላል። ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። አንድ ሰው ወደደ ጠላ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ከመጣ መቀበሉ ግዴታ ነው። በል እንደውም ከጥላቻም ጋር አይበጀውም መቀበሉ ማለት ነው። ይህን ጥላቻውን ወደ ውዴታ አዙሮ መቀበል ግዴታ ነው። ፈላ ወረቢከ ላ ዩእሚኑ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። ለጌታ ይሁንብኝ እነሱ አላመኑም ይላል አላህ። አንተን ፈራጅ እስከሚያደርጉ ድረስ እነሱ መካከል በተፈጠረ ነገር በአጠቃላይ ከዛም አንዲትም እሳቤ ማውገዝ መጥላት ሳይኖራቸው ለፈረድከው ፍርድ ሙሉ ለሙሉ እጃቸውን ሰጥተው እስካልተቀበሉ ድረስ አላመኑም ይላል። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም ንግግር በዚህ አይነት ማጨናገፍ ቀላል የሚባል ወንጀል አይደለም። በጣም ትልቅ ወንጀል ነው። ናም ሁለተኛው أنها تقوم على التسليم لله تعالى ولرسوله ለአላህና ለመልእክተኛው እጅ በመስጠት ላይ የቆመ ነው ይላል የአህሉ ሱና ወልጀማዓ አቂዳ ማለት ነው። وذلك لأنها غيب እሱም የአቂዳ ጉዳይ ማለት ገይብ ነው። والغيب يقوم على التسليم ገይብ ደግሞ እጅ ሰጥቶ በመቀበል እንጂ በሌላ መልክ መቆም አይችልም። ገይብ የቆሙ የሚቆመው ነው على التسليم በተስሊም ላይ ነው የሚቆመው። فالتسليم بالغيب በገይብ ማመን ለገይብ እጅ መስጠት ትክክል ነው በመቀበል من أعظم صفات المؤمنين التي مدحهم الله بها الله تبارك وتعالى በሷ ሙእሚኖችን ካወደሰበት ከሆኑ ባህሪያት ውስጥ ትልቁ ባህሪ التسليم بالغيب ወይም الإيمان بالغيب በገይብ ማመን። ይሄ አቂዳ የምንለው ነገር የአላህ ስሞችና ባህሪያቶች ከኛ ገይብ ያለ ነገር ነው። አላህ ያለንን ብቻ ነው መቀበል ያለብን። ሸሪዓዊ ጉዳዮች፣ አቂዳ ጉዳዮች በአጠቃላይ كما في قوله تعالى الله እንዳለው ذلك الكتاب لا ريب فيه ያ ኪታብ ያ ያለው ለክብሩ ነው። አላህ ተባረከ ወተዓላ ይህንን ቁርአን ነው ያ ብሎ ያተልቀው ذلك الكتاب ያ ኪታብ لا ريب فيه ያ ያለው እንግዲህ ትልቅ ስለሆነ መካናው ትልቅ ስለሆነ لا ريب فيه ምንም ጥርጥር በውስጡ የለም። هدى للمتقين ምንም ሸክ በውስጡ የለም። لا ريب فيه هدى للمتقين هدى መመሪያ ነው። للمتقين ለሙተቂኖቹ መመሪያ ነው። الذين يؤمنون بالغيب ሙተቂኖቹ ወሰፋቸው በገይብ የሚያምኑ ለሆኑ ሙተቂኖች መመሪያ ነው። إذن አላህ ተባረከ ወተዓላ ሙተቂኖችን ሲወስፋቸው በምንድን ነው የወሰፋቸው? الذين يؤمنون بالغيب በሚለው ነው። ስለዚህ አህሉ ሱና ወልጀማዓ በዚህ የተነሳ አላህ ተባረከ ወተዓላ ገይብ ያደረጋቸውን ጉዳዮች በአጠቃላይ ከአላህ ብቻ ነው። አላህ ካሳወቃቸው ከነቢ መሐመድ ዓለይሂ ሰላቱ ወሰላም ብቻ ከሐዲሳቸው ብቻ ነው የሚወስነው እንጂ ዝም ብሎ ተስማምቶ በቃ እኛ ስለተስማማንበት ይሆናል የሚባል ነገር የለም። ወይም ደግሞ በህልሜ ስላየው ምናምን የሚባል ነገር የለም ማለት ነው። ስለ ቢድዓ፣ ስለ ምናምን፣ ስለ የተለያየ አመለካከት ወደ እስልምና ውስጥ እንዳይገባ ሸሪዓተል እስላም የቆለፈውን ቁልፍ ስናይ ሁልጊዜ አላህን የምናመሰግነው። ለምን ሌላ ሃይማኖቶችን ተመልከታቸው። ጠዋት ካለው ላይ እኮ ከሰዓት ጨምሮ አንድ ሰው ማምጣት ይችላል። ክፍት ነው። ምንም ቢድዓ የሚከለክል የለም። ለዚህ ነው እኮ ሰዎች በየዓመት ስናይ ሃይማኖታቸው ላይ የሆነ ነገር ጨምረው እኮ እናገኛለን። አሁን ደግሞ ሳውቅ ይሄ የሚወስዱት ቦታ አለ መንገድ አይፈረድም ነበር። ከዛ መንገድ መጥረግ ጀመረ፣ መጎዝጎዝ ተጀመረ፣ እያለ ቀጠለ፣ መምጣት ተጀመረ። ከዛ አሁን ወደፊት ደግሞ ጀመረ እንደዚህ እያለ ማለት እርከኖች ናቸው። እንዲሁ ሰው የፈለገውን እያመጣ እየተወያየ እንደዚህ ብናደርግ ዘንድሮ ተስፋዬ ይህን ነው የሚጨምረው ይቻላል። ሌላ ነው ሸሪዓት እስላም እንደዚህ ቢሆን እንዴት ነበር የሚያስፈልገው? ግን አላህ ተባረከ ወተዓላ በምን ጠበቀን? ቢድዓ ከልክሎ ጠበቀን። ሙሉ ዲን ሰጥቶናል። ቢድዓ ቆለፈ። ምንም አይነት ወደዚህ መጨመር የሚባል ነገር የለም። ለዛ ነው اليوم أكملت لكم دينكم ሲወርድ ዑመር ብን ኸጣብ አለቀሱ። ለምንድን ነው ያለቀሱት? አላህ ሞላዋል። ለምን እንዴ ያለው አይበቃልም ምናምን ብሎ ያለቀሱት መሰላችሁ? ላ ከአሁን በኋላ የሞላ ነገር መጉደል እንጂ መሙላት የለም። ከአሁን በኋላ የሚመጡ ሰዎች ይቀንሳሉ። ይሄን እንጂ ወሰላም አንድ የሞላ ብርጭቆ አለ አምጥተን እኮ መክተት የለም። ምንድን ነው የሚሆነው? ማፍሰስ ነው እኮ እኛ በጨመርንበት ባከልንበት ነገር ልክ እያፈሰስን እንሄዳለን። ለዛ ነው ዑለማዎቹ ከሰለፎቹ ምን ያሉት? ما ابتدع رجل بدعة إلا ظهر في مكانها بدعة። አንድ ሰው የሆነን ሱና ከአንድ ቦታ ይነቅል እዛ ቦታ ላይ ቢድዓ ዙሁር ቢሆን እንጂ ወይም ደግሞ مبتدع رجل بدعة إلا أطفأ في مكانها السنة እዛ ቦታ ላይ ሱና ቢያጠፋ እንጂ አልቀረም። እዛ ቦታ ላይ ያለውን ሱና አጥፍቶ አስወግዶ ነው ቢድዓም ያመጣል። ከሰላት በኋላ እንመስል ያኮራረፍን ይመስላል አለና አንድ ሰው ልክ ሰላት እንዳለቀ ሁላችሁም በአንድ ሱረቱል ፋቲሃ ቅሩ አለ። ይሄ ነገር አንድ ቀን ሁለት ቀን እያለ ይሄ እንግዲህ የመጀመሪያው ቀን ቢድዓ ነው። እዛ ቦታ ላይ አዲስ ቢድዓ መፈጠሩ ብቻ ሳይሆን ምንድን ነው የሚሆነው? ነብዩ ሰለላሁ ዐለይሂ ወሰለም ያዘዟቸው አዝካሮችን ይገላል። እዛ ቦታ ላይ ምን ታዞ ነበር? ልክ ከሰላት እንደጨረሰ አስተግፊሩላህ የሚለውን ሶስት ጊዜ እንዲህ لا إله إلا الله وحده لا شريك له لا إله إلا الله ولا نعبد إلا إياه له النعمة وله الحمد። ይህንን ሁሉ አዝካሮች ያጠፋል። ይሄ ተስቢሑን ተህሊሉን ተሕሚዱን ያጠፋል። ለዛ ነው ያለው የትኛው ቢድዓ አይፈጠርም እዛ ቦታ ላይ ያለ ሱና ቢጠፋ ቢሆን እንጂ። وذلك أن العقول لا تدرك الغيب عقሎች ገይብን አይደርሱም። ولا تستقل بمعرفة الشرائع ሸሪዓን በማወቅም ሙስተቂል አይሆኑም። ولا تستقل بمعرفة الشرائع ሸሪዓዎችን ሸሪዓን በመገንዘብ ብቻቸውን አቅል ብቻ የሆነ ሸሪዓ መገንዘብ አይችልም። እኛ ስለ ሰላት ያለውን ነገር አላህ ከያዘ ዝም ብለን በጭንቅላታችን ተነሳስተን ሰላት መስገድ አሁን በተለይ ደግሞ አሁን አላህ ተባረከ ወተዓላ ሰላትን ባዘዘበት መልክ እንዴት አድርገን ነው ማምጣት የምንችለው? አይቻልም አይደል? ናም ولا تستقل بمعرفة الشرائع عقل ሸሪዓዎችን በማወቅ ሙስተቂል መሆን አይችልም፣ ወይም ለብቻው መጓዝ አይችልም። የዓጅዚሃ ወቁሱሪሃ የሚሳነው ስለሆነ እንዲሁም ደግሞ ቁሱር ስላለው ጉድለት ስላለው فكما أن سمع الإنسان قاصر የሰው ልጅ ሰምዑ መስሚያው አጭር እንደሆነ ሁሉ ጎደሎ እንደሆነ ሁሉ ወበሰሩሁ ከሊል አይኑም እንደዚሁ የሚደክም እንደሆነ ሁሉ የሆነ ሰዓት ላይ በጣም ብዙ ሰዓት አይተን አይተን እሱም የሆነ ሰዓት አይናችን ድክም ይላል አይደል? እንዲሁም ደግሞ ሩቅ ቦታ እንይ ብለን ስንል የሆነ ያክል እናይና ከዛ በኋላ ጭር እያለ ጭልም እያለብን ይሄዳል። ከሊል ነው የሚደክም ነው የሰው ልጅ አይን ማለት። የእሱ መስማቱ ቃስር እንደሆነ ሆኖ የሆነ ያህል ብቻ እንደሚሰማ ሆኖ የሚያየውም እንደዚሁ የሆነ ያህል ብቻ እንደሆነና የሚደክም እንደሆነ ሁሉ ወቁወተሁ መሕዱዳ እዛ ሰምዐ ስላለ ወቁወተሁ የእሱ ኃይሉ መሕዱዳ የተገደበ እንደሆነ ሁሉ ፈከዛሊከ አቅሉም እንደዚህ ነው። የሰው ልጅ አይኑ የሆነ ያህል ነው ማየት የሚችለው፣ ጆሮ የሆነ ያህል ነው መስማት የሚችለው፣ ጥንካሬውን የሆነ ያህል ነው መስራት የሚችለው፣ ጉልበቱ የሆነ ያህል ነው። አቅሉም እንደዛው ነው፣ የሆነ ያህል ብቻ ነው መጓዝ የሚችለው እንጂ የአላህን ስሞችን፣ ባህሪያቶችን፣ ሸሪዓውን ምናምን በአጠቃላይ ዋህይ ሳይወርድለት ዋህይ ሳይከተል ከቦታው ያደርሳል ማለት ጭራሽ አይቻልም። ከቦታው አይነሳም እንኳን መድረስ ይቀራል። ከተዓየነ ስለዚህ ምን እንግዲህ ይላል الإيمان بالغيب والتسليم لله عز وجل በገይብ ማመን ለአላህ ተባረከ ወተዓላ እጅ መስጠት ግድ ይላል ማለት ነው። አቅል የምንለው ነገር ልክ እንደ አይናችን ብርሃን ነው የሚሰጠው፣ እንደ አይናችን ነው የሚሰጠው። አቅል እንደ አይን ነው። አይን ብርሃን ሳይኖር ማየት ይችላል? ጨለማ ውስጥ ሆነ ማየት ይቻላል? ስም ያለ ጨለማ ውስጥ ገብተን እንይ ብንል የሚታየን ነገር ይኖራል? የለም፣ ጭራሽ አይቻልም። ልክ እንደዚሁ የተለያዩ ሸሪዓዊ ጉዳዮችን ለማየትና ትክክለኛ ሐቂቃቸውን ለመረዳት ዋህይ ያስፈልገናል። ይሄን አእምሯችን ዋህይ ስንከትበት ነው ማየት የምንጀምረው እንጂ ዝም ብለን በጭንቅላታችን ብቻ እንደርስበታለን። እኛ አላህ ሰጥቶናል፣ እኛ ማየት እንችላለን፣ መድረስ እንችላለን የሚባለው የማያስኬድ ልክ አይን አለኝ ብሎ በጨለማ መጓዝ እንደማለት በአቅሌ እደርሳለሁ ማለት ያንን ነው የሚያሳየው ማለት ነው። በአቅል አያስኬድም። የሰው ልጅ አቅል የሚፈልገው ነገር አለ። ያም በሸሪዓ በኩል ከሆነ ምን ይፈልጋል? ሁሌ ሸሪዓን ለመገንዘብ ወይም ደግሞ አላህ የሚፈልገውን ነገር ለመተግበር ዋህይ ይፈልጋል። ሸሪዓ ለመተግበር ወይም ደግሞ አላህ ለማስወደድ የፈለገ ያክል ጎበዝ ቢሆን እንኳን በአቅሉ መድረስ አይችልም። አላህን የሚያስደስተውን ነገር በአቅሉ ተነሳስቶ መስራት አይችልም፣ ስለማይደርስ ማለት ነው። በአቅሉ ስለማይደርስ የግድ ምን ይፈልጋል? ዋህይ ይፈልጋል። ያ አቅል እንደ ቡታጋዝ ነው። ቡታጋዝ ትክክለኛ ለሱ የሚሆነው ጋዝ ከተን ስንለኩሰው ትክክለኛ መጠን መጥኖ ማብሰል ይችላል። አቅላችንም ዋህይ ስናስገባበት ትክክለኛ መሳሪያው ነውና በትክክል መስራት፣ በትክክል ማየት፣ በትክክል የአላህ ስብሐነሁ ወተዓላ ውዴታ የምናገኝበትን መንገድ መድረስ እንችላለን። ውሃ ብንከትበት ቡታጋዝ ውሃ ከተን በንያ ይቀራል እንጂ ጭራሽ ምንም የሚሰራው ነገር የለም። ልክ እንደዚሁ በአቅላችን ምናምን ብለን ዝም ብለን አቅላችን ውስጥ ምንም ሳንከትበት ዝም ብለን በአቅላችን ፈልሰፋም ሳንከት ዝም ብለን አላህ ጋር እንድረስ ስለምንል በውሃ ለማብሰል መሞከር አይሆንም። ሶስተኛው ደግሞ ፍልስፍና አህሉል ከላም አለ። በአቅላቸው ብዙ ከብዙ ነገሮች ጋር እያገናኙ መሮጥ የፈለጉ ማለት ነው። እነዚህ ደግሞ ቤቱ እየከፈቱ ራሳቸውም አልቀረም ነደዱ። አበስላለሁ ያሉትም አልቀረም ከሰለባቸው፣ ዲኑም አልቀረላቸው፣ እነሱም አልቀረም። ለዚህ ነው ምን ያሉት አህሉል ከላም መጨረሻ ላይ ስንት ዓመት በለፋ ነው ልፋት ቂለ ወቃል እንጂ ምንም ያተረፈው ነገር የለም። ስንት ዓመት ለፍተው ምንም ያተረፉት ነገር የለም። እና ሰው አቅሙ ላይ የሚከተው ነገር ማወቅ አለበት። ዋህይ ሲከተል ብቻ ነው ተጠቃሚ የሚሆነው ማለት ነው። አሁን ደግሞ هذا وصلى الله وسلم وبارك على نبينا محمد وعلى آله.